የኤሌክትሪክ መኪና በምትገዙበት ሰዓት ላይ ማስፈተሽ ይኖርባችኋል። ያ ማለት የባትሪ health ኡ መታየት አለበት። ሴሎቹ ተመተው ሊሆን ይችላል። Sensor ኦቹ ተበላሽተው ሊሆን ይችላል። አጠቃላይ የሆነ የ diagnostic report ብታዩ ወይም ደግሞ trouble code ኦች እንደሌለባቸው ማወቅ ይኖርባችኋል ማለት ነው። ስለዚህ አጠቃላይ general system check መደረግ አለባቸው። ኤሌክትሮኒክስ ስለሆኑ የኤሌክትሪክ መኪና እንግዲህ የኤሌክትሮኒክስ ስብስቦች ናቸው። እነዚህ ኤሌክትሮኒክስ ስብስቦች ደግሞ የ manufacturing defect ሊኖር ይችላል። Loading እና unloading በሚደረግበት ሰዓት ላይ መኪኖቹ impact ሊኖራቸው ይችላል። በዛን ጊዜ ብልሽት ሊኖራቸው ስለሚችል check መደረግ ይኖርባቸዋል። ማንኛውንም የኤሌክትሮኒክስ እቃ ከኤሌክትሮኒክስ ሱቅ በምትገዙበት ሰዓት ላይ ቲቪ ሊሆን ይችላል፣ ፍሪጅ ሊሆን ይችላል፣ የልብስ ማጠቢያ laundry ሊሆን ይችላል። Check አድርጋችሁ functionality ውን check ካደረጋችሁ በኋላ፣ መስራቱን ካረጋገጣችሁ በኋላ እንደምትገዙ የኤሌክትሪክ መኪናን በምትገዙበት ሰዓት ላይ መፈተሽና መመርመር ይኖርባችኋል። በተለይ የባትሪ ሴሎቹ በደንብ መታየት ይኖርባቸዋል ማለት ነው። እንዲሁም ደግሞ ሌላ trouble code ኦች፣ trouble fault ኦች ካሉ እነሱ መታየትና መጥፋት ይኖርባቸዋል ማለት ነው። ስለዚህ ለማንኛውም ኤሌክትሪክ መኪና በምትገዙበት ሰዓት ላይ እንድንፈትሽላችሁና እንድንመረምርላችሁ ከፈለጋችሁ bio ላይ ባለው ስልክ ደውሉልን፣ እንፈትሽላችኋለን፣ እንመረምርላችኋለን። ይሄ ብቻ አይደለም። Used መኪናን በምትገዙበት ሰዓትና በምትገበያዩበት ሰዓት ላይ እዚህ advanced የሆኑ የ diagnostic tool ኦችን በመጠቀም እንዲሁም ደግሞ ከላይ የባትሪ መመታት አለመመታቱን በሊፍት ማሽናችን ወደ ላይ ከፍ አድርገን የባትሪ pack ኡን ጤናማ የሆነ ሁኔታ ላይ እንዳለ በመመልከት advanced የሆነ ፍተሻና ምርመራ በማድረግ የኤሌክትሪክ መኪኖችን ስለምናሻሽጥ፣ ምርመራ ስለምናደርግ service center ኣችን መጥተው ይህንን አገልግሎት ማግኘት ይችላሉ ማለት ነው። መታችሁ ወርክሾፓችንን ጎብኙ፣ ደውሉልን። ሳሪስ አደይ አበባ መታችሁ አስፈትሻችሁ መሸጥ መለወጥ ትችላላችሁ ማለት ነው።